ጤና ይስጥልን እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ ካሁን በፊት ተጀምሮ የነበረ ሽምግልና ስርዓት አሁን ወደ ፍሬ ማፍራት ደረጃ ደርሷል የሚል አንዳንድ መረጃዎችን አግኝተናል። መረጃችን እንደሚነግረን አባ ወልደ ሰንበት የሚባሉ የማህበረ ሥላሴ አባት አሉ። እኒህ አባት አካባቢ ሰላም እንዲሆን በጣም በጥረት ይሰሩ ቆይተዋል። ይህም ጥረታቸው ፍሬ አፍርቶ አሁን ወደ መጨረሻው አካባቢ ደርሰናል የሚል መረጃ ሰጥተውኛል ሲል አንድ እንግዳ አዋርቶኛል። እሳቸው እንደሚሉት ምንድነው፣ ከጀነራሎች ጋር ተነጋግረን ጨርሰናል። ከዚህ በኋላ በዛ ቀጠና የሚንቀሳቀስ ምንም አላስፈላጊ የሆነ ነገር ሊታይም ሊኖርም አይችልም። ወጣ የሚባለው ኃይል በሙሉ ገብቶ በሰላም ስራውን እንዲሰራ ተነጋግረናል ነው የሚሉት። ከአሁን በፊት እንግዲህ እነ አቶ ከፋለ ማሞም ከመታሰራቸው በፊት እንደ ቅድመ ሁኔታ አስቀምጠው ሲነጋገሩት የነበረው ነገር የብሔረሰቡ ጉዳይ የት ሊደርስ ነው፣ ይሄ ጉዳይ ካልተፈታ እስከ መጨረሻችስ ምን ይሆናል የሚለው ነገር ነበር ከአሁን በፊት ሲያወዛግብ የነበረው። ሁለት ጽንፍ እንዳለ እንመለከታለን። የፌዴራል መንግስት የያዘው አቋምና የክልል መንግስት እንዲሁም ሶስተኛ የሚባል ከተባለ የዞንና የወረዳ አካላት የዚህ ብሔረሰብ መብት ጥያቄ እንዲመለስ ያላቸውን አተያይ ስንመለከት እንግዲህ የፌዴራል መንግስት የብሔረሰብ ማንነትና የራስ አስተዳደር ጥያቄ ህጉ በሚለው አግባብ ማለቅ አለበት የሚል ከአሁን በፊት የፌዴሬሽን ምክር ቤትም ያወጣው አንድ የሆነ መግለጫ ነበረ። በዛ መግለጫም ከአሁን በፊት እንደዘገብነው የፌዴራል የማንነትና የራስ አስተዳደር ጉዳይ የግጭት ጉዳይ መሆን የለበትም፣ ይሄ ጉዳይ ከዚህ በኋላ መዘጋት አለበት፣ ሁሉም ህጉ በሚለው አግባብ ማለቅ አለበት የሚል ስምሪት መያዛቸውን ከአሁን በፊት ፋና ብሮድካስቲንግ መዘገቡን እኛም አንስተን ዘግበን ነበር። ከዚህ አንጻር ሶስቱን እይታዎች ስንመለከት የፌዴራል መንግስት ሙሉ በሙሉ ሁሉም ነገር ሰላም የሆነው የሚጠየቁ ህዝባዊ ጉዳዮች መልስ ሲያገኙ ነው የሚል አቋም አለው። ከዚህ አንጻር የፌዴሬሽን ምክር ቤት ይህን በአጭር ቶሎ እንዲፈታ የሚል መረጃ ማለት ማሳሰቢያ ወይም ትዕዛዝ እንደሰጠ ነው ያለን መረጃ የሚያመለክተው። ከዚህ አንጻር ወደ ክልሎች ስንወርድ ደግሞ የአማራ ክልል መንግስት ክልሉ ጉዳዩ እንዲፈታ ባይፈልግም ግን ማለት እምቢተኝነትን ግን አላሳየም። እምቢተኝነትን በግልጽ እያሳየ ያለው ግን የዞንና የወረዳ አካላት ግን ሙሉ በሙሉ በሚባል ደረጃ እምቢ ብለው በቃ በቅማንት ህዝብ በኩል የተነሱ አብይ አብይ የኮሚቴ አባላትን ካሰርን ከመታን ጉዳዩ ከናካቴው ሊቀር ይችላል የሚል አቋም ስለያዙ ይሄ ጉዳይ በሰላም እንዳይከናወን ከአሁን በፊት ማደናቀፋቸውን ተነጋግረን ነበር። እንግዲህ አሁንም ገፍቶ ሄዶ ጉዳዩ ሳይቆም ማለት ጉዳዩን እነሱ በፈለጉት መልኩ አልቆመም። ገፍቶ ሄዶ ሽማግሌዎችም ቢሆን አባ ወልደ ሰንበት የሚባሉት የማህበረ ሥላሴ አባት ገፍተው ሂደው ተክልልም ተፌዴራል መንግስት ባለስልጣናት ጋር በሰላም ሁሉም ነገር እንዲያልቅ ወደሚል ነገር መድረሳቸው ነው እሳቸው እየተናገሩ ያሉት። ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እንዴት ናችሁ? ሁሉ ሰላም?
ደህና ሰላም ነው።
አለ። እንዴት አላችሁ? አካባቢው ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ምን አዲስ ነገር አለ ዛሬ?
ብዙ አዲስ ነገር የለም፣ ግን ያው ምረቱ ተፈቅዷል ብለዋል አሉ።
ማን ነው እንደዛ ሚል?
አባ ወልደ ሰንበት።
አግኝታቸው ነበር እሳቸውን በስልክ?
አይ ገጠመኝ የእሳቸውን የእኔ ስልክ አልተገናኝም። አንደኛ የኔትወርክ ችግር አለና ያው እንደምልህ የኔትወርክ ችግር አለ፣ ኔትወርክ ዘግቶብናልና አሁን ደመና ነው፣ ዝናብ ስለሆነ ኔትወርክ ብዙም አይሰራም። ሁለተኛም ያው እኔ አላገኘኋቸውም፣ ግን ላገኙት ሰው ደውለውልኝ በቃ ተፈቅዷል አሁን ችግር የለም ብለው አስደስተውኛል። ያው ይሄ እንግዲህ አለ ተብሏል። ያው እንግዲህ እሳቸው ያሉት ሁለት ጄኔራል ስራ አስፈጻሚ የሚሆን ሁለት ጄኔራሎች ተቀብያለሁ እና እንግዲህ ይህንን ይዤ ሽፍታ በሙሉ ጠቅልዬ አገባለሁ ብለው ደውለውልኛል ብሎ ያው ነግረውኛል።
ጥሩ። ያው እንግዲህ እስኪ እውነት ያድርገው።
ኧረ እውነት ነው፣ እሱማ በእውነት ነው፣ ምንም ችግር የለውም።
ያው የማንነት ጉዳዩንም የሚያየው ከሆነ ማለት ነው።
ያው እሱ ነው እንጂ የማንነት ጉዳዩ ታጣየማ ዞሮ ዞሮ ምን ዋጋ አለው? ምን እሱን ታላይ ነው።
በጣም ጥሩ። ያው ትልቁ ወሳኙ ነገር እሱ ነው። ከፋለ ማሞን ከማፈናቸው ወይም ከማሰራቸው አንጻር ነገሩ ሁሉ ያበቃ ስለሚመስላቸው እንግዲህ የወረዳና የዞን አካላት ምን ሊሉ እንደሚችሉ የሚታወቅ ነገር የለም። ያነጋገርነው እንግዳም የሚናገረው ምንድን ነው? እውነታው ያው እንግዲህ እንዳለቀና እንደተፈቀደ ጉዳዩ በሽምግልና እንደሚያልቅ ነግረውናል ነው የሚለው። ግን የብሔረሰቡ ጉዳይ የት ደረሰ የሚለው ግን በእርግጥ እሱን ካልታየ ዘላቂ ሰላም ያመጣል ተብሎ ስለማይታሰብ እኛ የምንጠብቀው እሱ ነገር እንደሚሆን ነው የሚል ነገር ነው። እንግዲህ አሁን ከንግግራችንም ለመረዳት የቻልነው ያለው ሁኔታ ይሄ ነው። እንግዲህ ነገ ከነገ እሳቸው የሚሉት እንግዳችን ከሚለውም ጋር በደንብ ትረዱ ይመስለኛል። እሳቸውም እየተሄዱበት ያሉት ርቀት የሚያስመሰግንና ይበል የሚያስብል ነው። ሁሉም ይህን አካሄድ ቢደግፈውና በዘላቂነት ሀገራችን በነበረ እሴታችን ተነጋግረን ችግራችን የምንፈታበትን ሁኔታ ብንፈጥር ነገሮች ሁሉ የተሻሉ አቅጣጫዎችን ይዘው ዛሬ ለሀገራችንም ስጋት የሚሆንበት ምንም ነገር አልነበረም። በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ቆዩ። እንሰናበታለን። ውድ አድማጮቻችን።